ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። እጅግ በጣም የሚጣፍጥ የባህል የጠመኩት የሻይ ቅጠልና የብርቱካን የብርዝ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ወደዳችሁት ከተመቻችሁ ይህንን ቪዲዮ ሁላችሁም እስከ መጨረሻው ድረስ ለማየት ሞክሩ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ጆክ አጥቤ አዘጋጅቻለሁ። እዚህ ጋር የተጠቀምኳቸው ግብአቶች ሻይ ቅጠል፣ እርሾ፣ ስኳር፣ ሎሚ፣ ብርቱካን አድርጌ ነው የተጠቀምኩትኝ። እንዲሁም ቴምር። እነዚህን ግብአቶች በመጠቀም ቆንጆ የሆነ የብርዝ አሰራር ነው። ሁላችሁም በዚህ መልኩ ሰርታችሁ መጠጣት ትችላላችሁ። ቆንጆ የሆነ ጊዜና ጉልበት ቆጣቢ የሆነ አሰራር ነው። እንዳለ ግብአቶቹን እንደዚህ በዚህ መልኩ ከጨመርኩኝ በኋላ አሁን ከዚህ ላይ ብርቱካንና ሎሚ እኔ በትንሹ ነው ያሰራሁትኝ። እንደ ቤተሰባችን መጠን በርከት አድርገንም መስራት እንችላለን። Wow፣ እዚህ ጋር እንትኑ ወደቀብኝ ሎሚው። ይሄ ደግሞ ቴምር ነው። አሁን እንዳለ ግብአቶቹን እንደዚህ ከጨመርኩኝ በኋላ ከዚህ ላይ ውሃ ነው የምጨምርበት። ውሃዬን እንደዚህ ሙልት አድርጌ እጨምረውና እቀላቅለዋለሁ። በደንብ ከቀላቀልኩ በኋላ ሽፍን አድርጌ ሞቃታማ ቦታ አስቀምጠዋለሁ። በነገራችን ላይ አብረን እንስራ በሚለው ነው እንጂ አብሶ ስደት ላይ ያላችሁ ልጆች የዚህን አሰራር ታውቃላችሁ ብዬ አስባለሁ። ቆንጆ የሆነ የብርዝ አሰራር ነው። አሁን እንደዚህ በዚህ መልኩ ቀላቅየዋለሁ። እንደዚህ ሽፍን አድርጌ አሳድሬዋለሁ። እኔ ማታ ነው የሰራሁት። ማታ ሰርቼ ይሄ የምትመለከቱት ጠዋት ላይ ነው። ይሄ ጠዋት ነው። ማታ ሰራሁት። ጠዋት እንደዚህ ሆኖ አድሯል። በደንብ ሆኖ ፈልቷል። ያው ታውቃላችሁ እርሾ የምንጨምርበት እንዲፈላ ነው። እርሾውና ስኳሩ በጣም ነው የሚያፈላው። ይህንን ይመስላል። እጅግ በጣም የሚጣፍጥ የብርዝ አሰራር ነው። በነገራችን ላይ ጠላም ሰርቻለሁ ከዚህ በፊት፣ ያው ተደጋጋሚ ቪዲዮ እንዳይሆንብኝ ብዬ ነው። እዚህ ጋር ንጹህ የሻይ ማጥለያ አዘጋጅቼ እንደዚህ በሻይ ማጥለያ አጠለዋለሁ። ከለሩ ራሱ wow ነው፣ wow! እንደዚህ ቀስ አድርጌ አጠለዋለሁ። ቀምሰን ስኳር የሚያንሰው ከሆነ እንደዚህም ካደረግን በኋላ መጨመር እንችላለን። ይኸው ባህልን በዚህ መልኩ ሞቅ ደመቅ ባለ መልኩ አክብረናል ማለት ነው። ለመስራት ፍላጎት ካለን እውነት ለመናገር ብዙ ነገር መስራት እንችላለን። ይህንን ይመስላል። እንደዚህ በዚህ መልኩ አጥልየዋለሁኝ። እኔ በትንሹ ነው የሰራውኝ። ይኸው እንኳን አይደለም ተጠጥቶ ይቅርና ሳይጠጣ እንደዚህ ከለሩ ሲታይ ራሱ ያስጎመጃል። ከቤተሰብ አሁን ደግሞ ብርጭቆ አጥቤ አዘጋጅቻለሁ። እንቀደዋለን። ይኸው ይህንን ይመስላል። ቆንጆ የሆነ የብርዝ ወይንም ደግሞ እናንተ እንደተመቻችሁ በሉት፣ ብርዝም ጠላም ማለት ትችላላችሁ። እኔ ቀየር ያደረኩት ከዚህ በፊት ጠላ ብዬ ስለሰራው፣ ስለዚህ ተደጋጋሚ ቪዲዮ ብሎ እንዳይመልሰኝ ስለፈለኩኝ ነው። ቤተሰብ ይህንን ይመስላል። እንደዚህ በዚህ መልኩ ሰርታችሁ መጠጣት ትችላላችሁ። ጠላ ናፈቀኝ ማለት ቀረ። እንደዚህ በቀላል ዘዴ ሰርተን መጠጣት እንችላለን። ቆንጆ ጣዕም እና ቆንጆ color ያለው የብርዝ አሰራር ነው። እኔ በዚህ መልኩ ሰርቻለሁ።
ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ይህንን ቪዲዮ like፣ share እንዲሁም ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። አጠር መጠን ያለች ቪዲዮ ነች። ቪዲዮዋን እስከ መጨረሻው ድረስ ለማየት ሞክሩ። ለምንድን ነው ይህንን የምልበት ምክንያት ብዙውን ጊዜ ቪዲዮ እስከ መጨረሻው ድረስ አናይምና መምጣታችን ካልቀረ ቪዲዮ እስከ መጨረሻው ድረስ ለማየት እንሞክር። ድምፄ እንኳን ቢዘጋችሁ ድምፄን silent አድርጋችሁ ቪዲዮውን እስከ መጨረሻው ብታዩልኝ ደስ ይለኛል በፈቃደኝነት። ለማንኛውም ቤተሰብ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።